ክብርት ፕሬዝዳንት፣ ክቡር ምክትል ጠቅላይ ሚኒስትር፣ የተከበራችሁ ሚኒስትሮች፣ ከሁሉ በላይ በዚህ ታላቅ ፕሮጀክት ላይ የተሳተፋችሁ ሰራተኞች እና መላው የኢትዮጵያ ሕዝብ፣ በዛሬው ዕለት በምናስጀምረው ሁለተኛው unit ና አጠቃላይ የግድቡ የስራ ውጤት እንኳን ለድልም እንኳን ለእድልም አበቃን አበቃችሁ ለማለት እወዳለሁ። በታሪክ ውስጥ ማለፍና ታሪክ መስራት ሁለት የተለያዩ ነገሮች ናቸው። በታሪክ ውስጥ ማለፍ እድል ነው። በታሪክ ውስጥ ማለፍ አንድ ኩነት ሲከወን ነበርኩ፣ አይቻለሁ፣ ሰምቻለሁ ብሎ መመስከር መቻል ነው። በዚያ ታሪክ ውስጥ ማለፍ ብቻ ሳይሆን ታሪክ መስራት ግን እድል ብቻ ሳይሆን ድልም ነው። በመገኘት እውቀትን፣ ገንዘብን፣ ሀሳብን፣ ጉልበትን በመስጠት አንድ ኩነት እንዲከወን ማድረግ ከእድል ያለፈ ድል ስለሆነ እኛ የዛሬ የኢትዮጵያ ትውልዶች፣ አሁን በሕይወት ያለን የኢትዮጵያ ዜጎች በሙሉ የዚህ እድልም የዚህ ድልም ተቋዳሽ ስለሆን እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እወዳለሁ። ይህንን ትውልድ ባለ እድል እና ባለ ድል የሚያደርገው ለ1000 ዓመታት ሲታሰብ ሲተለም ብዙዎች ሲመኙት የነበረውን ይህንን ግድብ፣ ይህንን ውሃ የመገደብና የመጠቀም መሻት በዓይኑ ያየ፣ በእጁ የዳሰሰ፣ እንዲሁም በእግሩ መርገጥ የቻለ ባለ እድል ትውልድ ስለሚያደርገው ነው። አባቶቻችን ተመኝተዋል፣ አስበዋል፣ አቅደዋል። እኛ ዛሬ ያየነውን ግን ማየት አልቻሉም። እኛ የቆምንበትም መቆም አልቻሉም። ሁሉ ቀርቶ የዛሬ 3 ዓመት ገደማ በዚህ ስፍራ 10ኛውንና 9ኛውን unit ጎን ለጎን ማየት የቻሉ ብዙ ሰዎች አልነበሩም። እና ዛሬ እዚህ የተገኛችሁ ሰዎችም፣ በሚዲያ የሚከታተሉ ሌሎች ሰዎችም፣ ኢትዮጵያውያን በሙሉ ባለ እድልም ባለ ድልም መሆናቸውን እንዲያስቡና በዚህም እርካታ እንዲሰማቸው መፈለጌን በዚሁ አጋጣሚ መግለጥ እፈልጋለሁ። ሁላችሁም እንደምታውቁት ኢትዮጵያውያን ገንዘባቸውን፣ እውቀታቸውን፣ ከዚያም አልፎ ሕይወታቸውን የገበሩለት ፕሮጀክት ነው። ብዙ ንጹሐን ዜጎች ከጥፋታቸው ውጪ ይህ ጉዳይ ተከውኖ በዚህ መንገድ እንዳናየው ሕይወታቸውን ገብረዋል። ከዚህም ባሻገር በየመንገዱ የዕለት ስራቸውን ሲሰሩ የነበሩ ሰዎች ስራው በዚህ ፍጥነት እንዳይከናወን በከፍተኛ ተግዳሮቶች ገጥመውን ያውቃሉ። መስዋዕትነት ተከፍሎ ያውቃል። የጸጥታ ተቋማት ብዙ ዋጋ ከፍለዋል። እና ይህ ሁሉ ሆኖ ዛሬ በእድልና በድል እዚህ ስፍራ መቆማችንን አቅልለን ሳንመለከት ለላቀው ድል ደግሞ እንድንነሳሳ ማሳሰብ እወዳለሁ። አባቶቻችን ይህንን ግድብ አስበዋል፣ አልመዋል፣ ዘፍነዋል፣ ገጥመዋል፣ ብዙ ቁጭት አስደምጠዋል። ነገር ግን እኛ ያ የታሰበውን ግድብ ከሀሳብ ወደ ተግባር ከመገደብ እና በበርካታ ፈተናዎች ከማለፍ ውስጥ አልፎ ዛሬ ሁለተኛውን unit energy generate ማድረግ ወደሚችልበት ማድረስ በመቻላችን ከተረት፣ ከዘፈን፣ ከቁጭት፣ ከሀሳብ፣ ከምኞት፣ ከራዕይ ተሻግሮ ሀሳቡን በተግባር ማየትና መዳሰስ በመቻላችን፣ ተረት የነበረውን ታሪክ ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን፣ ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል። ብዙ ሰዎች ለልጆቻቸው ቤት ማውረስ ይፈልጋሉ፣ ሀብት ማውረስ ይፈልጋሉ፣ ንብረት ማውረስ ይፈልጋሉ። ነገር ግን ቤት ሳይኖር ሳሎን ማውረስ አይቻልም። መጀመሪያ ስለ ሳሎን ለማውራት ቤት ያስፈልጋል። ቤት ለማውረስ ደግሞ ሀገር ያስፈልጋል። ሀገር የሌለው ሰው ቤት ማውረስ አይችልም። እኛ ኢትዮጵያውያን የጸናች የበለጸገች ሀገር ማቆየት ከቻል በዚያ ውስጥ ያለ ሀብት ቤት ንብረት ልጆቻችን በቀላሉ ሊወርሱ እንደሚችሉ ማሰብ ያስፈልጋል። በእኛ አጥር ውስጥ፣ በእኛ ቤት ውስጥ፣ በእኛ ሳሎን ውስጥ ያማረ ነገር ኖሮ በሀገራችን የተመቸ ነገር ከሌለ ሙሉ ስለማይሆን ሀገርን ማጽናት ማስቀጠል፣ ሀገርን ለማጽናትና ለማበልጸግ በሚደረግ ጥረት ውስጥ አቅም በፈቀደ መጠን ተሳታፊ መሆን ከሁሉም ዜጎች የሚጠበቅ ይሆናል። ይህ በእንዲህ እንዳለ የታችኛው ተፋሰስ ሀገራት በተለይም ሱዳንና ግብጽ በተደጋጋሚ እኛ ኃይል በማመንጨት ኢኮኖሚ